እኔም ሰጥን ልበስ ምን ለዚህ ነው። አየህ እንዴት እንዳማረብህ።
እሺ አጅሬው።
ከፍቅርና ከገንዘብ የቱን ትመርጣለህ?
ፍቅር ያለው ገንዘብ።
Wow.
ፊትሽ የገጠሬ ነው የሚመስለው።
ባምቢ።
I know, I know፣ ብዙ ሰው ይለኛል። እማ እማ እንተጫጭ ምን ሆነህ ነው አንተ?
ክበት።
አራት ስቶዝ ነው።
እንደው ታረቀ ሁለት የበላው እንደ ቤቴ ብላ።
ይህ የተገዛው በግ ጫማ እየተደረገለት ራፕ እያደረገ ወይኔ። What's up YouTube family፣ እንዴት ናችሁልኝ? ዋይዲቶም እናንተን ዘና ፈታ የሚያደርጉ ቀውጢ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከ መጨረሻ ይህን ቪዲዮ እያያችሁ ዘና ፈታ ማለት ነው፣ መሳቅ ነው። ሁላችሁም አንዳችሁም ሳትቀሩ ይህንን ቪዲዮ like ማድረግ ጀምሩ። ሀሳብ አስተያየት በነፃነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። ዘና ፈታ በሉልኝ። ይመቻችሁ።
አበባየሆሽ አበባየሆሽ አበባየሆሽ።
እስኪ ቆይ ቆይ ቆይ፣ አበባዮሽ በሉ እስኪ።
አበባየሆሽ።
አይደለም፣ አበባዮሽ ብቻ በሉ።
አበባየሆሽ።
በቃ እስቲ አሁን ለምለም በሉ።
ማን ነው?
ድገሙት እስቲ።
ለምለም።
ጀርባ አንቺ ነይ፣ ነይ፣ ጀርባ ጀርባ እስቲ።
ለምለም።
እሺ አጅሬው፣ አንተ ውይ ምን እያደረክ ነው እዚህ?
ኧረ አይደለም፣ አየር ቡሄ ላይ ተዘግቶብኝ ነው። እኔ busy ነበርኩ፣ አልቻልኩም።
አየሩ ስለተመታ እንደዚህ ሆነ እንድከፍለ ነው ታዲያ?
በቡሄ ስላልሰራው ነው።
አበባዮሽ ገባ።
ስዕልም አለኝ፣ ስዕልም አለኝ።
እሺ ይሄ ነው ስዕሉ። አንተ ይሄ
አንዴ ቆይ፣ ቆይ ቆይ፣
ምን ፈልገህ ነው?
በቃ እንዲህ ነው እንጂ።
ይሄ ማለት
ይሆናል ይሆናል።
እንኳን ለ2018 በሰላም አደረሳችሁ። መልካም አዲስ ዓመት።
ይመቻችሁ guys። አበባዮሽ ሌላ level ደርሷል ይላል። እሺ የኔስ ጉዳይ ከምን ደረሰ ነው? ቀብሮ የቆዩ የለም።
ቶሎ ነው የሚባለው።
የለም፣ በቃ በራሳቸው ግጥም ነው።
የልጅነት ወዜም መጣ ጡጦ ስጡኛል sugar በመሆኛ።
የሽማግሌ ነው ያረጉት diss። እንዴ!
አሁን በአንቺ ቤት sugar ሁነሽ ሞተሻል። አንዴ ቢስምሽ ደም ግፊት ይደፋሻል። ቀስቀስ ወገቤ ወገቤ።
አንተ ቅሌታ የሽማግሌ አልጫ አንከባልልኝ በጥፊ በርግጫ።
አስቀይሞ እንዴ እንዴ?
ቆይ ቆይ።
ፍቅር ይሻላል በሰላም መሰንበት። የአራዳ ልጆች መልካም አዲስ ዓመት።
በቃ ልጁን አጫውተው።
ኧረ አጫውተዋለሁ። ቲንኪ ዊንኪ ላላ ፎር ቴሌታቢ። ምን እሺ ነው የድሮ ሰው ነው እንዴ ማንዬ? አሁን እኮ ጊዜው እኮ baby shark baby Mommy እኮ ነው አሁን ጊዜው።
shark ነው።
እንዴ ማሙሽ እንደዚህ ይባላል እንዴ? ሻላላላላ ቡዲቃ እንዴ ምን ነው ጥላብኝ ሄደሽ እማ? አዮ ትዊችን ምንድን ነው ስትሮክ ምናምን አለብህ እንዴ? ላሳይ ቆይ።
እንዴ ምንድን ነው? እያጫወትኩት ነው።
Baby shark።
ገለበጠው።
ከባድ ጥያቄ አለኝ። እነሱ like ባደረጉ ልክ ነው የምትከፍለኝ።
እሺ አድርጉለት፣ ጠይቀኝ።
ህንዶች ሰው ሲሞትባቸው ያቃጥላሉ እስከ አስክሬኑን።
እሺ።
አበሻ ለምንድን ነው የማያቃጥለው?
ባህላችን ስለማይፈቅድ።
አይደለም።
እምነታችን ስለማይፈቅድ።
አይደለም።
እና ምንድን ነው?
እሺ መልሱ ምንድን ነው?
መልሱ ልንገርህ፣ አበሻ በቁም ነው የሚያቃጥለው።
እንዴ!
ፍቅር ክረምት ሲመጣ ምን ያምርሃል?
ወይ። ክረምት ያው ብርድ ልብሴን ጠቅላላ ብዬ አጥሚቴን አጥሚቴን አጥሚቴን።
በቃ ሌላ ምንም አያምርህም?
አንቺ በቆሎ በቆሎ በቆሎ።
ሾጣጣ ነህ አንተ ራስህ አይገባ። አፈዝ አደንዝዝ።
እኔ አፍዝ አደንዝዝ እባላለሁ። ያለሽን አምጪ፣ ወርቅሽን፣ ሁሉ ነገር፣ ሰዓትሽን፣ ብርሽን፣ ሁሉ ነገር።
የምንድን ነው የምትለው? የምንድን ነው የምትለው?
አፍዝ አደንዝዝ።
ሩጭ እሺ እኔ
አንዱ እኮ ነው ረዥም ጊዜ ፈጣሪውን ገንዘብ ስጠኝ ብሎ ለምኖ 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 አልሰጠው ሲል እሺ አበድረኝ።
ተው እንጂ አንተ።
እኔም ሰጥን ልበስ ምልህ ለዚህ ነው። አየህ እንዴት እንዳማረብህ፣ ብዙ ነው የገዛሁልህ። እየለካ ታሳየኛለህ። አየህ
ጨለል በዝቷል፣ ጨለል በዝቷል።
እንደሚያምርብህ፣ ውይ ውበት! ከኔ ሌላ ያየህ ቀን ግን
አሁን በቀደም ስጋ ገዝቼ መጣሁ አይደለ? አጥንቱ የት አለ? በጉ በፈንጂ ነው እንደ ሞተው ብትንትኑ የጠፋው የት አለ? የት አለ? እንዲህ
ምን አረግሽው?
ሺህ አይነት ነገር ልታዝ ትፈልጋለህ። 1 ኪሎ ስጋ ገዝተህ
ኬትም ኬትም ብሎ ለጾም ፍቺ ያመጣውን ስጋ እኮ ነው አድቅቃ ስጠብቀው።
ከፍቅርና ከገንዘብ የቱን ትመርጣለህ?
ፍቅር ያለው ገንዘብ።
Wow.
ቤት ለመቀየር ምን ያስፈልጋል?
ኧረ እኔ ቤት አልቀይርም።
እሺ፣ መቀየር ለሚፈልጉ ሰዎች ምን ያስፈልጋቸዋል?
እንዴት ነው በዚህ ኑሮ ውድነት ቤት የሚቀየር?
እሺ ከፍቅርና ከገንዘብ?
እውቀት።
ከቤቴ በላይ ከተራሮቹ መውደድ ተኝቷል ከነ ልጆቹ። ተነሳ ብዬ ብቀሰቅሰው እስከኔውማ ልቤን ጠቀሰ። ወይ ልቤ ልቤ ኩላሊቴን እምዬን ጥሯት መድኃኒቴን እሷን ካጣችው መቀነቷን። አቤቱ ተው ማነ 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 የተኛውን ልቤን ትቀሰቅሳለህ ተው ማነ።
Wow ድምፅ።
ከእንቁላልና ከዶሮ ማነው ቀድሞ ተፈጠረ?
ስል ዶሮ ይመስለኛል።
ዶሮ ነው።
አዎ፣ ዶሮ እንቁላል ጥላ ስለምትወድ ከቆይታ ደግሞ ቀስ በቀስ ላለ ትፈለፍላለች።
የሆነ አባባል ቀስ በቀስ እንቁላል ወደ በእግር ይሄዳል ይላሉ እና እንቁላል ወደ ዶሮ ሲቀየር እንቁላል ነው ይላሉ። እኔ
ስለዚህ ቀድሞ ከዶሮና ከእንቁላል ቀድሞ የተፈጠረው እንቁላል ነው።
ብቻ ዶሮ ነው።
ዶሮ ከየት ተፈጠረ?
ዶሮ።
ይህ ጥያቄ እስካሁን መልስ አላገኘም። ዶሮ ነው እንቁላሉ ነው የሚቀድመው የሚለው ማለት ነው። ግን እንደ እኔ እስቲ እናንተን ሀሳባችሁን comment ላይ ያስቀምጡልኝ። እንደ እኔ ዶሮ ነው ይቀድማል ብዬ ነው የማስበው። ምክንያቱ ብዙ ነው፣ ግን ዶሮ ይቀድማል ባይ ነኝ።
ፊትሽ የገጠሬ ነው የሚመስለው። I know, I know፣ ብዙ ሰው ይለኛል ፊቴ የገጠሬ ነው የሚመስለው። ኧረ እንዲያ አንተ ኧረ እማ እንተጫጭ ምን ሆነህ ነው አንተ?
ይኸው ድምፄንም የገጠሬ ላድርገው ብላ።
ከኔ ምን ጎሎህ? ምን አተህ? ምን አሳንሼብህ? እንዲያው መልከስከስ ልማድህ ስለሆነ እንጂ እኔ ምን አሳጥቼህ አንተ? ከኔ ምን ጎሎብህ ነው አንተ? እስቲ ይሄው ጎልሻል በለኝ፣ ግን ጡት እንዳትለኝ ይጎለኛል።
ዶክተር ዶክተር፣ ወንድማችን እንዴት ሆነ?
ወንድማችን እንዴት ሆነ?
ያው ዶክተሮችም ነርሶችም ተረባርበን ሞክረን ነበር።
እሺ በእናትህ ቶሎ ንገረን፣ ምን ሆነ?
ያው አልሆነም።
ኧረ ወይኔ በእናትህ።
ፈጣሪ ያለው ነው እንግዲህ፣ ፈጣሪ ያለው ነው።
ኧረ በእናትህ።
አይዟችሁ በቃ አትዘኑ። እሺ።
ምን ማለት ነው? እኛ
ማለት ነው አትዘኑ።
የሞተው ሞተ እኮ፣ የሞተው ሞተ። ላለው መጨነቅ ነው።
እና እናልቅስ እንዴ?
ላለው መጨነቅ ነው። የሟቹን ሰገራም ሽንትም መርምሬ ነበረ።
እሺ።
ያው ጨጓራው ቆንጆ ነው።
ምን አገናኘው ዶክተር? አሁን ምን አድርገህ ነው የምትለን? ከሞተ በኋላ ጨጓራው ምናምን።
እኔ ረጅም ዓመታት በጨጓራ ህመም ተሰቃይቻለሁ።
እሺ።
እሺ ሳትሉኝ አልነሳም። እሺ ሳትሉኝ አልነሳም።
ልውሰደው እንዳይሆን።
እሺ ካላላችሁ
እሺ ተነስ።
እሺ ምንድን ነው?
ጨጓራ ወደ እኔ ቢመጣ እሺ ብትሉኝ።
ከአንተ ወደ እሱ?
አዎ።
ሞቶ አይደል እንዴ?
አይ ቃል አንዴ ስላስገባችሁ እሺ ስላላችሁ ነው እንጂ በህይወት አለ።
ወስደሃል አይደል? እንዴ ወስደሃል አይደል?
እንደማከለክሉኝ ፊታችሁን ስላወቅኩኝ ቀድሜ ወስጃለሁ።
እንዴ ሳይሞት ሳይሞት
ና ና
ኧረ የተወሰደ ነገር አይመለስም።
ለምንድን ነው የማይመለሰው?
ተቆርጦበታል።
እንደምታውቁት በዓል ደረሰ። በጎች ከያሉበት እየተሰበሰቡ እየታረዱ ነው። እኔም አንድ ማቆ በግ አለ፣ በጊዜ ግባ ልለው እየሄድኩኝ ነው። እናንተ የምታውቁት በግ ካለ ይሄን ቪዲዮ ላኩለት። በጊዜ ግባ አታስጨንቀን።
ላኩለት፣ የምታውቁት በግ ካለ ተብሏል። ላኩ።
ሰጣ ባሉካ መቼ ሰጣ ያ ባሉካ ሀብታሚ ሀብታሚ ሶሬሳ ባሶሪ ሶሬሳ ሶሬሳ ባሉካ ጋሽዬ ሀብታሚ ijoollee Salaalee.
Wow በጣም ነው ደስ የሚሉት። የምር በጣም ነው ደስ የሚሉት።
ወይ ስኳር ወይ ስኳር ወይ ስኳር።
ምን ሆንክ? ምን ሆነ?
ሰውዬ ተመርምረው መጡ። ምን ተባሉ?
ስኳር አለብህ ተባልኩ።
ስኳር
ጣፈጥኩልሽ።
ጣፈጥኩልሽ። የተመታ ልጅ በደንብ አይነት ሰው አለ ይላል።
ላሳይ ለምሳሌ በደንብ ያክል
አ? ሳሩን እየበላው ነው guys።
ብላ ብላ፣ ውሃው አለ፣ ውሃው ለካፈት
ክበት አራት ስቶ ዝም
እንደው ታረቀ ሁለት የበላው እንደ ቤቴ ብላ፣ እንደ ቤቴ እንደ በሬ እንዳጨው ባው እንዳትል ብላ።
ፓስተር ነኝ ባይ ነው።
ሶፍት ይረስኩ ቀስ ብለህ ብላ። ማስቲካ
ነው ቀና እንደ
ጨረስክ? እሱ ጨረስክ?
ምሳ
ጨረስክ? እሱ
ዋጠው ሳሩን።
ሳር ያው እንደምታየው ሳር በልቶ
ሳር።
ይሄ ደግሞ የግመል ቅቤ ነው። ቅቤ በልተህ ታውቃለህ?
ውይ በስመ አብ ወልድ መንፈስ ቅዱስ።
ያው ምንድን ነው?
ሶፍት ይባላል።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ።
ይሄ ጤነኛ ነው?
ሰው እኔ እኮ ይቅርታ፣ እኔ ብቻ ነው ከስህተት ውስጥ ማውራው፣ ማንም የለም ለካ አጠገቤ።
እንደ ምግብ ነው።
ያው ሰው እንደ ቤቱ ነው አይደል?
ይህ ደግሞ ይጧል እኮ ውሃ እያደረገ።
በባዶ ከሚሸኝ ብዬ እኮ እና አልጠቀምክም። ሰዎች ሰው ሆነው እንደ ሰው ያልሆኑ ከግዑዝ ጋር የሚመደቡ አካላት አታዘጋጁም?
አሉ።
እንትን ዩኔስኮ፣ ይሄ ዩኔስኮ አይገባም። ለነገሩ እስቲ ሞክር።
ድንቅ ነው። አታምንም?
እስቲ እኔ አምናለሁ። አሁን ይሄን ሞክር ያለ
እሺ፣ ለምሳሌ እንድታይ ብዬ ነው።
ጭቃ ነው። እስም
እንግዲህ ላስ አየን ላስ ላስ።
ስለላስ በበለጠ ደግሞ
ያ ባለፈው ሰይጣን ነህ አንተ፣ original ሰይጣን።
ፓስተር ነኝ ነው የሚለው። ይሄ original ሴጣን፣ original ሴጣን። ይሄ ማንንም አይወክልም። ይሄ በኋላ ሞቶ አንተ ላይ ነው ዕዳ የሚያመጣው። ምንድን ነው የሚበላው?
አቤል፣ ብሩክና ናቴ የሚባሉ ጓደኛሞቾች ነበሩ ማለት ነው። ከዛ በኋላ በቃ የሚያደርጉት ነገር ልክ እንዳልሆነ ስለገባቸው እስቲ ጸበል እንሂድ ምናምን ነገር እየጸለይን ብለው ጸበል ሄዱ ማለት ነው። ከዛ ልክ ጸበል እንደገቡ የሆነ ሴጣን ያለበት ሰውዬ ልክ ሲያያቸው ምን ቢጥር ነው፣ ኧረ ጀማው ተሰብስቧል ሊቀወጥ ነው አላለም።
ጸበል ውስጥ አንቺ ልጅ ቀልሽ ወጥ ረገጣል።
በርቄዋ ሰላም አልሽ?
እግዚአብሔር ይመስገን።
ነይስ የበዓል ገበያውን አይተነው እንምጣ። መቼም አንቺ እንቁላል ነሽ፣ ለእኔ ደህና ዶሮ ታጋዥኛለሽ። ነይ እንሂድማ።
ኧረ እናቴ እኛ ዘንድሮስ በግ ነን።
በግ ነን?
አዎ።
ኧረ ሳቄናለኝ ሳቄናለኝ።
እንቁላል ነሽ? Okay።
ኧረ ይምጣልሽ።
ችጋራ ከመቼ ጀምሮ ነው ደግሞ እናንተ ቤት በግ? የዶሮ ዓለም እኮ እኔ ነኝ ማሳይሽ። መረቅ በዓልን እኮ በእኔ መረቅ ነው የምትይ።
ኧረ በዛው ፈንታ እኔም ላሳይሽ እንጂ አለምሽን እናቴ በበግ።
አንቺ በግ።
አዎ።
አንቺ ችጋራ መቋደሻ እኮ የኔን ጉሮሮ ነው በልተሽ ምትይ። ተረሳ እንዴ ከባለቤትሽ ጋር? እንቁላል 20 ብር ገብቷል። ምን አባሽ በልተሽ እንደምትይ በዓሉ።
በግ አለችሽ
ለበግ እኮ እንቁላል አያስፈልገውም።
ቆዳ እሰጥሻለሁ፣ መጠሽ ጠይቂ፣ መጠሽ ጠይቂኝ፣ ቆዳ ይሰጥሻል።
ኧረ እንደው ዝም በይ ሂጂና ዶሮሽን ግዢ።
ችጋራ።
እነዚህ ሁለት ክፉ ጎረቤታሞች። ይህ የተገዛው በግ ጫማ እየተደረገለት። በጉ ግራ ገባው እኮ። የእንቁጣጣሽ በዓል ዋዜማ።
ማነው? ምንድን ነው? ቀስ ብሎ ያንኳኩ። ምንድን ነው?
ባኪ የተረገምክ፣ ይሄ በር እንቁጣጣሽ በመጣ ቁጥር ሽኪክ ይለኛል። አሁንም ሽኪክ እያለ ነው አንኳኳት።
ምን ፈልገህ?
ዞር በል፣ ባለቤቱ ነው የሚፈልገው።
እኔ ነኝ ባለቤቱ። ቁምና አውራኝ። ቆይ።
እና በቃ ረጃ ማለት ነው። አንተ የተረገምክ ሽማግሌ መልክ ራሱ ጠፍቶብኛል።
ምንድን ነህ?
እንኳን ለ2018 ለእንቁጣጣሽ በዓል በሰላም አደረሰ።
ዛሬ ዋዜማው አይደል እንዴ?
ይሄ ሁሉ ለዚህ ነው።
በዋዜማው ነው አበባ የምታዞሩት?
አገባንም በቃ የሰፈር ህጻናት በሌሊት ተነስቶ ነው እንዳለ አድርሰናል እያሉ የተሻገር ነው ይባት።
እና ደግሞ አንተ ትልቅ ሰው ነህ።
Okay፣ ለመቅደም ነው።
በዓሉም የህፃናት ነው። ምንድን ነው?
እንደዛ እንዳትለኝ። ትዝ ይልሃል በልጅነቴ ስሙን እየሰጠ አድርሰናል ስትለኝ ትዝ ይልሃል። እሱን ለማካካስ ነው የመጣሁት። አትልማጭማጭ፣ ገንዘቡን ስጠኛዋል። ንፍጣም።
እሺ ይኸው እንካ በቃ እሺ።
50 ብር ምን ላድርግበት? 50 ብር ባቆራ ዘይድ ይሄንን ብርማ በ1997 አልተቀበልኩም። ይሄንን ራስ ታውቀዋለህ።
ታዲያ ስንት ብር ነው የፈለግከው?
በቃ ከ1000 ብር በታች አንቀበልም። ጊዜው ዘምኗል እንደ አባይም ተመርቋል። እንደዚህ አይነት አስተሳሰብ አለ እንዴ በዚህ ሰዓት?
እሺ ይኸው 1000 ብር።
እስኪ አንድ ሁለት ሶስት አራት አምስት፣ 500 ብር በቃ ራስ አይደል አንቀበልም። 500 ብር ሲናግሩ ስማ
እንዴ ታዲያ ስንት ብር ነው የምትቀበለው?
እሺ 100 ብር ጨምር፣ 100 ብር ጨምር።
እሺ ይኸው እንካ።
እስኪ ልቃቀው።
600 ብር። እስኪ አበባ ያምራል። ልቃቃው እስኪ።
ምንድን ነው ገዛው ጋር እንደ አበባውን
በቃ ቀሪው ይሄ ቀብድ ነው። 400ን ስትመልስ ነገ ጧት የእንቁጣጣሽ ቀን መጥቼ እሰጥሃለሁ።
የምን ቀብድ ነው? አበባውን ስጠኝ። ገዛው ካር
የምትለው ይባት በቃ አንተ እንዳትል ነገ ጧት ጠብቀኝ። ዶሮውን አሰናድተህ ጠብቀኝ ነገ ጧት።
መተህ ልትበላ ዶሮም።
የምር የምር እንደ ሀሳብ ለምን ዶሮ በግ ምናምን ልንገዛ ስንል ጋዜጠኞች ዋጋ ሊጠይቁ ሲሉ አብረን ሄደን ለምን አንገዛ?
እውነት እኮ ነው።
የምር እንዴ ሬዲዮ ላይና ቲቪ ላይ ከጋዜጠኞቹ ጋር እንሂድና እንግዛ።
ቲቪ ላይ የሚታየው ዋጋ ሌላ ነው።
የምር በጣም አሪፍ ዋጋ አይደል እንደሚያውቁት እነሱ፣ ከእነሱ ጋር ሄደን እንግዛ።
እውነት ነው።
እኔ እንደ ሀሳብ ነው የምር።
ለቀረጻው ሲሉ የሚጠሩት ዋጋ በቃ ያስቃችኋል። ማለት ኑሮ አልተወደደም ለማለት ነው፣ አላቅም። የምር ቲቪ ላይ የምታዩት ዋጋና actually ልትገዙ ሄዳችሁ የምታገኙት ዋጋ ሰማይና ምድር።
How old are you?
አይፋዛግብ አይፋዛግብ።
እስከ ስንት ነው የተማርከው ወንድሜ?
How old are you?
How old are you ሲባል I'm fine, thank you።
አይፋዛግብ።
ደገመ።
አይፋዛግብ።
ከዚህ በላይ አታስጨንቀው። በቃ የሚያውቀው እሱ I'm fine, thank you።
ኧረ ውሃ ጠማኝ ግን።
ጓደኛ ከአንተ ቀድሞ girlfriend ሲይዝ።
Bro።
እንዴት ነህ? አለን። ተዋወቃት፣ ፍቅረኛዬ ናት።
ሰላም።
በቃ ውሃ ይዤላት ልምጣ።
ግን በጣም መልካም ጓደኛ ነው ያለ።
እንዴ አንቺ ሳይታመም በፊት፣ በሽታ ሳይዘው በፊት በጣም ጥሩ ሰው ነበር። እንደሰማሁት ከሆነ የሆነ ጨብጥ ነው ምናምን የሚባል በሽታ አለበት አሉ። ስም ዝርዝራቸውን ሁላ ለመያዝ ይከብድሻል። ከ10 በላይ
ለ chick ብለህ ጓደኛህን
ያለበት ስልሽ እንደዚህ ስልሽ እንትን ሊልሽ ይችላል። ግን አሁን ካለው life ያለው nature installation አንድ ላይ አድርጌ የነገርኩሽ each other together another level of standard።
ምን ብላት ነው?
እኔም አልጠብስም አንተም አትጠብስም። You know what I'm saying?
ተያይዘናት single እንሆናለን ወይ ደግሞ ተያይዘን እንጠብሳለን።
ስቃዩ ስቃዩ ጎሽ። አዎ ልክ እንደሱ በመልክ በመልክ ደርድሪያቸው። አዎ ኧረ እባክሽ ቀይና ጮማውን አትቀላቂው እባክሽ። ምን አይነት ነው እዚህ ቤት ትሽ።
ይቅርታ ወንድሜ፣ ብቻህን መንገድ ላይ ምን እየሰራህ ነው?
እንዴ ምን ሆናል? በዓል እኮ ነው።
እና ምን እያደረክ ነው?
አይ ብር ኖሮኝ ቅርጫ ብገባ ከባለቤቴ ጋር እንዴት አድርገን ዘልዝለን እንደምንሰቅለው በምናቤ እየነገርኳት ነው ለባለቤቴ።
እና በዚህ ዓመት ቅርጫ አልገባህም?
ገብቻለሁ።
እና
አክሲዮኔን ሸጬ ወጥቼ ነው በትርፍ ሸጬ።
በጣም የሚገርም ነው። ጭራሽ ቅርጫንም በአክሲዮን አደረጋችሁት?
ታዲያ እና እንደ ድሮ አምስትና ስድስት ሆነ ቅርጫ ልታቋቁም ደፋር። ዘንድሮ ቅርጫ በአክሲዮን ነው። የራሱ ደንብና ሕግ ወጥቶለት መተዳደሪያ ደንብ ወጥቶለት ነው የምትገባው። እሱንም በሬው ለመታረድ ፈቃደኛ ከሆነ።
2017 እንዴት ነበር?
ውይ 2017 በጣም ድንቅ ዓመት ነው። በተለይ ለእኔ እንደ ግል satisfied የሆንኩበት ዓመት ነው። ኑሮ የተወደደበት። ውይ ይቅርታ፣ ይሄ ይቆረጣል። ለካ አንዳንድ አካላት ኑሮ ተወደደ አትበሉ ብለዋል። ዘይትና ስንዴ በራችንን እያንኳኩ የሰጡን ይመስል ማለቴ ኑሮ የረከሰበት፣ የሰው ልጅ ነፍስ የዶሮን ያክል ዋጋ ያላገኘበት ዓመት ነበር። በጣም ደስ የሚል በተለይ በተለይ ሰው ቀጥ ብሎ ከቤቱ በሰላም ወጥቶ በችግር የተመለሰበት ድንቅ ዓመት ነው። ተመስገን ነው። እችንስ ማን አየብን።
በጣም ጥሩ። ለ2018 ምን ትመኛለህ?
ያው እንደ ሰው ብዙ ነገር እመኛለሁ። ከምንም በላይ ኑሮ እንዲረክስ። ለነገሩ ተው ኑሮ እንኳን አይረክስም በዚያ አካሄዱ። እንደ ምሩጽ ይፍጠር ማርሽ እየቀየረ እኮ ነው ያሰቃየን።
እውነት እየፈጠነ
ቶ ይወደድ። ነገር ግን ከምንም በላይ ክቡሩ የሰው ልጅ ልክ እንደ ኑሮ ውድነቱ ዋጋ አግኝቶ ተከብሮ በሀገሩ እንዲኖር እመኛለሁ። ማንም በየጢሻው አይሙት፣ የትኛዋም እናት አታልቅስ። በቃ ሌላው ትርፍ ነገር ነው። በተረፈ አጨቅጭቀኝ።
ቀረ የምትለው ሀሳብ ካለ ለተመልካች ቀጥታ ሀሳብን ማቅረብ ትችላለህ።
ያው የቀረው አካውንቴ ነው። 1000 አመት ኑሮልኝ እንኳን አደረሳችሁ። በዚህ አጋጣሚ ጥሬዋን እኔ ጋር መተህ መቁረጥ ትችላለህ የምትሉ አንዳንድ አካላት ካላችሁ DM አድርጉኝ።
ጋብዙኝ፣ Hip hop ሆኗል አበባዮሽ።
ትውልድን ያፈራ ነው።
ለም ለም
እንኳን ቤትና
ራፕ እያደረጉ ነው። ወይኔ።
ለም ለም እደጃለሁ ለም ለም ስቆጥር ለም ለም ቆጥሬ ለም ገባ ቤቴ ለም ለም ተቀበለችኝ
ያው ያው ለም ለም
ደጓ እናቴ
ለም ለም
መርቁና።
ከብረው ይቆዩ ይቆዩ በአመት ሁለቴ ወንድም ሴትም ወልደው እሺ ከብረው ይቆዩ።
ከብረው በቃ አጨቅጭቁን። አበባዮሽ ለመጀመሪያ ጊዜ በ hip hop rap ሲደረግ ዛሬ አየሁ።
አማን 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 ይሁን ቸር ያሰማን።
እንኳን አደረሰሽ እና በቀሉ በዓል እንዴት ነው? ይመስገን በዓሉ በጣም አሪፍ። አዎ ዋናው እሱ ነው። ናኦል ወይ ሰውዬ ስጠራ አሰማም እንዴ? ከአንድ በላይ መጥራት አለብኝ? አቤት እኮ እያልኩ ነበር። አሁን የሚበላ ነገር አቅርብላት ቶሎ በል። እሺ ይኸው በቀሉ። እሺ እደግልኝ ልጄ ተባረክ። አሜን። አራራራራ እቺ ዳቦ እንዴት ነው የሚያምረው! አሁን ታጠቡና ኑና እንብላ። ወይ አሁን በላን። ምን ማለት ነው አሁን በላን? ና ናኦል ና ከኔ ጋር ትበላለህ።
ተሳስተህ እንዳትበላ ትገደላለህ።
አረ በልቷል። እሱም አሁን የበላው እርግጠኛ ነሽ በልቷል? አዎ በልቷል። ብቻ ሁለት እንጀራ ከአንድ ቁርጥ ነው የበላው።
ሆዱን ይዟል ርቦታል።
ሁለት እንጀራ
በቃ መስማማት አለ።
አትዋሺ። አይ በቀሉ እኔ ምን አስዋሸኝ? ይኸው ፊት ለፊትሽ ቆሟላ፣ ጠይቂው። በልተሃል ወይ ብለሽ ጠይቂው። ይኸው እዚህ ፊት ለፊትሽ ያለው ይነግርሻል። ጠይቂው። መዋሽ ነው አይመስልሽ? እሺ ከነጋ ምግብ በልተሃል? አልበላውም።
ከነጋ ጭራሽ
ውሻ ትላንት አልበላህም?
እቺ ጨካኝ እናት የእንጀራ እናት መሆናለ።
ከዚህ በኋላ እዚህ ቤት ወይ አንቺ ወይ እኔ እንኖራለን።
ልጄ ምን አረኩሽ? ምራቴ ብዬ በተቀበልኩሽ፣ የልጄ ሚስት ነሽ ብዬ በተቀበልኩሽ ምን አጠፋው?
ባትቀበይኝስ? ልጅሽ ከተቀበለኝ አንቺ ምን ቤት ነሽ? አሁን ደውዬ ጉድሽን አፈላ አይደለ?
እና ህይወት እንዴት ናት? ቤተሰብ ምናምን ሰላም ናቸው?
እባክህ ህይወት ከብዳኛለች። እናቴና ሚስቴ ይኸው እየተጣሉ ጭንቅ ውስጥ ገብቻለሁ።
ልጄ ከቤት አያባረኝ። ልጅ አመሉ አይደለም።
ይኸው ሚስቴ ናት፣ ጉዴን ስማልኝ። Hello የኔ ፍቅር።
ስማ፣ ከዚህ በኋላ ወይ እናትህን ወይ እኔን ትመርጣለህ። ከዚህ በኋላ ከእናትህ ጋር መኖር አልፈልግም። የምታደርገውን አንተ ታውቃለህ።
ይኸው እናቴ በጣም አስቸግራኛለች። በቃ እቃዋን አውጪና እዛ አሮጌ ቤት ውስጥ አድርጊላት።
ከአሁን በኋላ የኔና ያንተ ግንኙነት መቋረጥ ያለበት ይመስለኛል።
እንዲህ ነኝ እኔ ሀያት አላወቅሽኝ።
እንዴ ምን ማለት ነው?
እናትህ ለአንተ ያላትን እንክብካቤና ውዴታ እንዴት እንደዚህ በአንድ ሴት ትረሳለህ?
እንዴ ያመሃል እንዴ? ምን እየሆንክ ነው?
የሚያምህማ አንተ ነህ። አንተ ልጅ በሆንክበት ሰዓትና ራስህን በማችልበት ሰዓት እሷ አልጣለችህም። አንተ ግን እሷ ራሱን በማችልበት ሰዓትና እሷ ስታረጅ አውጥተህ ጣልካት። ታውቃለህ፣ እማዬ በህይወት እያለች ነግቶ እንኳን እሷ ከእንቅልፏ ካልተነሳች ቤቱ ጨለማ ነበር። እኔ ያለ እናት መኖርን አውቀዋለሁ። አንተ ለእናት ያልሆንክ ለእኔ አትሆነኝም።
ቆይ እንጂ ተረጋጋ።
ለቀኝ እባክህ።
ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየት comment ይደረግ። ቪዲዮ like ያላደርጋችሁ ሁላችሁም like አድርጉ። ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷን on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።